ከተገናኘን በጣም ቆየ። ምንም አናፍቁሽም። ስለ እኔና ስለ አንቺ ማውራት የለብንም።
ምን እናውራ? ስለ እናንተ ምን?
አይ አብርሃም፣ አይ አብርሃም ያልኩኝ ይቅርታ። አያሸብር አያሸብር። እኔና አንቺ እንዶ ከተለያየን ብዙ ጊዜ ሆነን፣ እንዶ አልናፈቅኩሽም ዋለ ማለት ነው። አባቴ አይደለም ልትናፍቅ ተውና፣ እንዶ እኮ ፊትህ ራሱ እያየች ማውራት አልፈለገችም። ሩታ እኮ ልቧን መሰበሯ እዚህ ጋር ነው የሚያስታውቀው ማለት ነው። ሌላው ስለ እኔና ስለ አንቺ ጉዳይ ማውራት የለብንም ወይ ሲላት ስለ የትኛው ነገር ነው የምናወራው? እኔ እንደሚመስለኝ ከሆነ ሩታዬ፣ እኔ ልንገርሽና ስለ ሄርሜላ አዳራቸው፣ ውሏቸው ወይ ደግሞ ስለ ፎቶ አነሳሳቸው ልታወሪለት ፈልጎ ነበረ። እሱ ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ሌላው አቤላና ብሩኬ ወጥ በወጥ ሆኗል አሉ። ለምን ስለ ገንዘቡ ጉዳይ ትነግርብናለች ብለው ሄርሜላ በጣም ፈርተዋል የሚባል information ደርሶኛል ማለት ነው። እንዴት ቀለሟ ለምንድን ነው የፈሩት? አንዴ ደላላነቱ ገንዘቡ ተቀብለዋል ምናምን የምትሉኝ አትጠፉም። በደንብ አድርጌ አስረዳችኋለሁ ማለት ነው። እንዶ እኮ ብሩኬ ስራው ይስጠውና በቀደም አብርሃም እኮ ሶስት ወንዶችም የሚያዝናኑት ካሉ አመጣለሁ ምናምን ያለውን ነገር ፍሬው ታውቁታላችሁ አይደለ? YouTuber ኡ ፍሬው እቺ ልጅ ማነው የመጣት? ለአብርሃም እንደዚህ አይነት ሴቶች ሲመጣለት ኧረ እኔ የምፈልጋለሁ አንድ ሶስቱ ብሎ ተናግሯል። ቀለመ ስለዚህ ጉዳይስ ብለውኛል ማለት ነው። ኧረ በደንብ አድርጌ ሀሳብ ሰጥበታለሁ። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ነው። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽ ቪዲዮ ነው ማለት ነው። እንግዲህ እንደሰማችሁት ማለት ነው አቶ አብርሃም እኔና ይቅርታ አቶ አሸብር እኔና አንቺ ከተለያየ ብዙ ጊዜ ሆኖናል፣ ስለዚህ አልናፈኩሽም ወይ? እንዴት ነው ልትናፍቅ የምትችለው? እንዴት ነው አንተን ሩታ የምትናፍቀ ማለት ነው? በፍጹም ልትናፍቅ አትችልም። እንደዚህ አይነት ድርጊት እየሰራህ እንዴት ነው ከሴት ጋር እሽሽ ገዳም እያልክ እንዴት ነው የምትናፍቀው? አብርሃም አላወካትም አላየሃትም እንጂ እኮ አይደለም መናፈቅ ተውና ፊትህን እያየች ራሱ እኮ እያወራች አይደለም። ወደ ግራ አንተ ቀኝ ላይ ሆነ እሷ ወደ ግራ እያየች ነው። በቃ ፊቷ ወደ ሌላ መልሳ እኮ ነው እያወራች ያለችው ማለት ነው። እውነቴን ነው። አልገባህም። ተው ወደ ራስህ ተመልሰህ ሩታዬን እንድትናፍቅ ራስህን ስትር አድርገህ ከሴቶች ጋር ምናምን አስደስተዋለሁ እንዶ ከድብርት አስወጣዋለሁ ምናምን እያሉ እየመጡ ቁማር የሚጫወቱብህን ሴቶችን ወደዛ ራቅ አድርገህ ራስህን በቃ እንደተከበረ ባለትዳር ራስህን አስከብረህ ስክን ብለህ ሚስትህን እንድትናፍቅህ ማድረግ አለብህ ማለት ነው። ኦ የኔ ባል በቃ ከኔ ጋር ቢለያይ ራሱ ጨዋ ነው እንድትለ ማለት ነው። አንተ እኮ ከሩታ ጋር ተለያየ ይኸው ከዚህ ይችላል ከዚች ጋር ማለት ነው። ሁኔታችሁ ራሱ በሚያስጠላ መልኩ ማለት ነው። የሚያስናፍቅ ሁኔታ ላይ እኮ አይደለም ያለው ማለት ነው። አንድ ሴት ልጅ ባሏን የምትናፍቀው እኮ ጨዋ ሲሆን ለእሷ ታማኝ ሲሆንላት እኮ ነው የምትናፍቀው ማለት ነው። እንዴት ነው ሩታ በዚህን ሰዓት የምትናፍቀው? በፍጹም ልትናፍቅ አትችልም ማለት ነው። እውነቴን ነው የምልህ። ስለ እኔና ስለ አንቺ ጉዳይ ምናውራ እያልካት ነበረ። ስለምን ሁኔታ ትክክል ናት እኮ ሩታ እኮ ትክክል ናት። ስላለህበት ሁኔታ ነው ወይ የምናወራው፣ ስለምትሰራቸው ድርጊቶች ነው ወይ የምናወራው እያለች ነበረ። ትክክል ናት። ምንድን ነው የሚወራ ነገር ያለው ማለት ነው እንዴ? አብርሃም እኮ ስለ ራሱና ስለ ሩታ ጉዳይ ማውራት ቢፈልግ ኖሮ ትዳራቸው ወደ እውነተኛ ወደ ራሳቸው ወደ ትዳራቸው ወደ ሰላማቸው ለመመለስ ቢፈልግ ኖሮ በፍጹም እና ቤላ ቢያመጡለትም ይቺ ሴት ተቀብሎ ከእሷ ጋር እሸሼ ገዳሜ ማለት አልነበረበትም። ትላንትና ብዙዎቻችሁ በእሷ ላይ እየወረዳችሁ ነበረ። እንዴት አብርሃምን የማትፈልገው ነገር ከሆነ እንዴት እንደዚህ ታረጋለች? ምናምን ቀንታ ነው ምናምን። ይሄ ቅናት አይደለም። እኔ ሴት ሆናችሁ እንደዚህ አይነት የምታደርጉት በመጀመሪያ እኮ ይሄ ትዳር የፈረሰ ትዳር አይደለም። ምን አገባት የምትባለው እኮ ሩታ ትዳሩ የፈረሰ ሰማንያቸው የወረደ ነገር ከሆነ አይመለከታትም። አዎ ትክክል፣ አይመለከታትም። ነገር ግን እኮ እነሱ ትዳራቸው አልፈረሰም፣ ተጣልተዋል እንጂ ትዳራቸው የፈረሰ ጉዳይ አይደለም እኮ እንዴ።
ትዳራቸው የተበተነ ነገር አይደለም እኮ። በቃ እነሱ 80 አላወረዱም ብላለች እኮ፣ እኔ እና እሱ እኮ አልጨረስንም ብላለች እኮ ሩታ ማለት ነው። ስለዚህ ምናልባት ተነጋግረው ተወያይተው ሰላም አውርደው አብረው ይሆናሉ። ግን እቺ ደግሞ በመካከል መጥታ አብርሃም ለማሳሳት እየተጋጋጠች ያለች ሴት ናት። So ከአብርሃም ህይወት ማስወጣት ግድ አለባት ማለት ነው። በቃ አዎ ግድ ነው። ምክንያቱም 80 አልወረደላትም፣ ባሏ ነው እኮ። የፈለገን ቢጣሉ ባሏ ነው። ሚስቴ አይደለሽም አላላትም፣ ባሌም አይደለም አላለችውም። So ባልና ሚስት ናቸው ማለት ነው። ማንም ሰው ይጣላል፣ ይታረቃል። ምናልባት እነዚህ ልጆች ይታረቃሉ። ነገር ግን ደግሞ እንደዚህ ኦክሳይድ ገብተው የሚበጠብጡ ሴቶች ደግሞ ማስቆም፣ እውነቴን ነው። አንዳንድ ሴቶች ማለት ነው፣ አንዳንድ ሴቶች ዘገምተኛ እኮ ነን። ባሎቻችን ወይም ማንም ሴት ከነሱ ጋር ሲንቦጫረቁ ዝም ብለን እናያለን ማለት ነው። እንደ ሩታ ነው መሆን ያለባችሁ ማለት ነው። ፍቅርም ሆንሽ ከባልሽ ጋር ተጣልተሽም ተራርቀሽም ቢሆን እንደ ሩታ ነብር ነው መሆን ያለብሽ። ከባሌ ጋር ማንም ዝር፣ እውነቴን ነው የምላችሁ። እያጋጫችሁ እያጋጫችሁ ከባሎቻችሁ ሴቶችን ማራቅ በቃ። እንዴ ለምንድን ነው የምታገኛት? ለምን አገኘቻት? እያላችሁ አፋችሁ የምትከፍተው ማለት ነው። እንዴ ትክክል ናት ሩታ። እንኳንም አገኘቻት እንኳንም አስጠነቀቀቻት ማለት ነው። ሲቀጥል አብርሃም እውነቴን ነው የምልህ በቃ እንድትናፍቅ ሚስትህ አንተን እንድትናፍቅ አድርግ። በቃ ከወንዶቹ ጋር እየሰራ ቪዲዮ ማለት ነው። አሁን እቺ ሴት ጓደኝነት ፈልጋ የመጣች ሳትሆን አሳሳች ናት ሲጀመር ማለት ነው። አሳሳች ማለት ነው። ሌላና ቤላና እነ ብሩኬ እውነቴን ነው የምላችሁ እንደዚህ ወጥ በወጥ ሆነዋል። ሩታና ሄርሜላ በመገናኘታቸው ወጥ በወጥ በቃ ስትጠፈጥፋት አምናት ትናገራለች። ብር ሰጥቻቸው ነው ከአብርሃም ጋር ያገናኙኝ ብላ ትነግራታለች ብለው አሉ። እንዲህ ወጥ በወጥ ሆነዋል አሉ። ሌላም ራሱ የተቀረጸ ቪዲዮ አለ ዛሬ የሚለቀቅ፣ ወይ ዛሬ ወይ ነገ የሚለቀቅ ሩታ ጋር እና ጉዳችን ሊፈላ ነው ብለው በጣም ተንቀጥቅጠዋል። አብርሃምም ያቅብናል ብለው ሩታም ታቅብናለች ብለው በጣም ተንቀጥቅጠዋል። ሄርሜላ በድጋሚ እንዳስጠነቀቋት ነው። ምንም ቢሉሽ ምንም እኛን ገንዘብ እንደከፈልሽን እንዳትናገሪ ብለዋል አሉ። ጉዳችሁ ፈልቷል፣ ጉዳችሁ ፈልቷል። እናንተማ ጉዳችሁ ይፍላ፣ ገና ጉዳችሁ ይፈላል። የደላላ የተቀበላችሁትማ ታወጡታላችሁ ማለት ነው። ሌላ ምንድን ነው እንትና ማን ነው የላከሽ ስትላት ሩታ የላከሽ ያለችበትን ፓርታሉ ቆርጦ አቶ ፍሬው ኧረ ለአብርሃም የላከ ሰውዬ ለእኔንም ሶስት ሴቶች ላክልን፣ ለእኔንም ሶስት ሴቶች ላክልን ብለዋል አሉ ፍሬው። እኔ እነግርሃለሁ እንዴ አልሰማኸውም እንዴ ብሩኬ? ሶስት አራት ሴቶች አመጣለታለሁ ብሏል እኮ ለአብርሃም ማለት ነው። ስለዚህ አንተ ክፈለው ብቻ፣ ብሩኬና አቤል ያመጡልሃል። አዎ እነሱ የሚፈልጉት ገንዘብ ብቻ ነው እንጂ ሴትና ወንድ ያገናኛሉ። አንድም ሴት ሳይሆን ሶስት ሴት ብለዋል ማለት ነው። እንዲህ ስንቱን እናቴ በዚህ ጉዳይማ ስንቱ ወንድ ተናገረ። ሴት እንደዚህ ሶስት ሴት ማምጣት ማስደሰት የምትችል ነገር ከሆነ ሶስት ሴቶችን ለእኔ ማምጡልኝ የሚሉ ስንት ወንዶች ወጥተዋል። ስንት ወንዶች ቪዲዮ ሰርቷል ማለት ነው። እንደው ብሩኬ የስራህን ይስጥ፣ ሴቶችን አረከስክ፣ የስራህን ይስጥ። እኔ አብርሃምን የሚያስደስተው ካገኘው ሶስት ማመጣለታለሁ አለ ማለት ነው። እና ፍሬውስ እነሱ ያምጡልህ። አዎ ያምጡልህ፣ ያምጡልህ። ከከፈልካቸው በደንብ ነው የሚያመጡልህ። ደግሞ እኮ ምናለ ፍሬው እንደ ሄርሜላ አይነት ቆንጆ እኔ ሶስት እፈልጋለሁ። ቆንጆ አይተህ አታውቅም እንዴ? እናንተ ሰፈር ቆንጆ የለም? ለማንኛውም ሚስት ከሰማች ግን 10 40 እንደምትገርፍ ነው። 10 40 ትገርፋለች። ሰላማችሁ አላህ ያብዛልኝ። መልካም ቀን bye።